ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ የምንነጋገርበት ርዕስ የሚሆነን መልካም ስምን ስለመገንባት ወይም ደግሞ በወጣትነት እድሜያችን ላይ መልካም ስምን ስለመያዝ ይሆናል። ምናልባት ይህንን ርዕስ ስናነሳ እንዴት ነው መልካም ስማችንን የምንገነባው፣ እንዴት ነው ደግሞ በወጣትነት መልካም ስም አስፈላጊ የሚሆነው የሚለውን ልናስብ እንችላለን፣ ልታስቡ ትችላላችሁ። ግን እጅግ በጣም ሰፊ የሆነና እጅግ በጣም ደግሞ ለሕይወታችን ትልቅ ነጥብ ያለው፣ ዛሬ በወጣትነት የምንገነባው ግን ደግሞ ነገ ወጣትነታችንን አሳምረን ሄደንበት ደግሞ ለነገው ሕይወታችን ውበትን የሚሰጥ፣ ለነገው ሕይወታችን ደግሞ ትልቅ ነጥብን የሚያሳርፍ ነገር ነው። ይህንን ስንል እንደ መነሻ ያህል በዚህ በመጽሐፈ ምሳሌ ምዕራፍ 22 ላይ ጠቢቡ ሰለሞን ደስ በሚል መልኩ ስለ መልካም ስም ይገልጻል። መልካም ስም ከብዙ ባለጠግነት ይሻላል፣ መልካም ሞገስ ደግሞ ከብርና ከወርቅ ደግሞ ይበልጣል ብሎ ሲያስቀምጥ እንመለከታለን። እንግዲህ በዚህ በወጣትነት እድሜያችን ላይ ይህን ስም መገንባታችን፣ ከባለጠግነት የበለጠው ይሄ መልካም ስም፣ ከባለጠግነት ከፍ ብሎ የታየው ይሄ መልካም ስም በምን አይነት መልኩ ነው ለወጣትነታችን ውበት የሚኖረው፣ ለሕይወታችን ለነገው ነገር ደግሞ ማሳመሪያ የሚሆነው የሚለውን መመልከት መልካም ስም እንድንገነባ ያደርገናል። ይህም ማለት ብዙ ጊዜ የምናስበው ሀብት፣ ብዙ ጊዜ የምናስበው ገንዘብ፣ ብዙ ጊዜ የምናስበው ወርቅ፣ እነዚህ ነገሮች ይበልጥ ያለን መልካም ስም እጅግ በጣም ከፍተኛ ነጥብ እንዳለው ጠቢቡ ሲነግረን ነው። ምናልባት ይህንን ነገር በመንፈሳዊ ዓይን ብቻ ሳይሆን ደግሞ በዓለማዊውም በቢዝነሱም ዓይን ብንመለከት ብዙ ነገሩን መክፈት ከሚችል ወይም ብዙ ሱቆችን መክፈት ከሚችለው ሰው ይበልጥ መልካም ስም በንግዱ ላይ ያለው፣ መልካም ደግሞ የሆነ አስተሳሰብ ያለው ሰው ይበልጥ ሊያተርፍ ይችላል፣ ይበልጥ ገንዘብን ሊሰራ ይችላል። ምክንያቱም ቀድሞ የገነባው ስም ስላለ፣ ቀድሞ የገነባው brand ስላለ ማለት ነው። ስለዚህ በህይወታችንም መልካም የሆነ ስምን መገንባት ለህይወታችን እጅግ በጣም ጠንካራ ነገር አለው። ምክንያቱም ያ ምድራዊ ሰው ምድር ላይ ስሙን ተክሎ እንደተመለከት ነው። ነገር ግን አጠቃላይ ሰውነታችንን ደግሞ በመልካም ስም ስንከበው፣ በመልካም ስም ደግሞ እንዲያሸበርቅ ስናደርገው በሰማይም በምድርም መልካም ስም ይጻፍልናል። ስለዚህ መልካም ስም እጅግ በጣም ጥቅም ያላት ነገር ወይም ደግሞ ጥቅም ያለው ነገር ነው። ለዚህም ነው መልካም ስም ከብዙ ባለጠግነት ወይም ደግሞ ብዙ ሀብት ይበልጥ የበለጠ ነው። መልካም ሞገስ ደግሞ ከዚህ መልካም ስም የሚገኘው መልካም ሞገስ ደግሞ ከብርም ከወርቅም ደግሞ የተሻለ ነው ብሎ ይናገራል። ስለዚህ ይሄ ሊመዘን የማይችለው፣ ይሄ ሊወዳደር የማይችለው ሰውነታችን፣ ይሄ ሊነገር የማይችለው ማንነታችን ወይም ደግሞ ይሄ የከበረ ፍጥረት ከዚህ ከብርና ከወርቅ የበለጠ የሚያስውበው ማንነት እንዳለው፣ የሚያስውበው መልካም ስም፣ የሚያስውበው መልካም ሞገስ እንዳለ ጠቢቡ ሲገልጽልን ነው ማለት ነው። ስለዚህ ይህንን ነገር በወጣትነታችን ልንላበስ ይገባል። አሁን ይህንን ስንል መልካም ስምን ታዲያ እንዴት ነው በዚህ ወጣትነት የምንይዘው የሚሉ ጥያቄዎች ሊነሱ ይችላሉ። የመጀመሪያው የማንደራደርበትና ጥበባችን የሚጀምርበት፣ ጥበብ ደግሞ መነሻ የሆነው ነገር እግዚአብሔር ነው። ስለዚህ ወደ ህይወታችን እግዚአብሔርን መጨመር ነው። ወደ ህይወታችን ወደ ነገራችን እግዚአብሔርን መጨመር መቻል መልካም ስም እንዲኖረን፣ ለመልካም ስም መነሻ እንዲሆነን ያደርጋል። ይህም ማለት ምንድን ነው? መልካም የሆነ ስም እንዲመጣ፣ መልካም የሆነ ሞገስ እንዲኖረን፣ መልካም ነገር ውስጥም ደግሞ እንድንገኝ እግዚአብሔር በህይወታችን መኖር አለበት። እግዚአብሔር በህይወታችን መገኘት አለበት። ታዲያ እግዚአብሔርን እንዴት ነው የምጨምረው የሚለውን ነገር ባሰብን ቁጥር መልካም ስምን የምንገነባበትን ህይወት ጀምረነዋል ማለት ነው። ስለዚህ የመጀመሪያው ነገር እግዚአብሔርን መጨመር ነው። እግዚአብሔርን ወደ ህይወታችን ማድረግ ነው። በህይወቱ መልካም ነገር ላይ መድረስ የሚፈልግ አንድ ሰው ይህንን ነገር ያድርግ ይለናል ሶርያዊ ቅዱስ ኤፍሬም። አንድ ሕፃን ልጅ የእናቱን ጡት እንደሚጠባ እንዲሁ ደግሞ ያ እድገትን የሚፈልግ ሰው ደግሞ የእግዚአብሔርን ቃል የእግዚአብሔርን ሐሳብ ሊጠባ ይገባል፣ ሊመገብ ይገባል ብሎ ቅዱስ ኤፍሬም ይገልጻል። ስለዚህ በህይወታችን ውስጥ የእግዚአብሔርን ቃል ባሳደርን ቁጥር፣ የእግዚአብሔርን ሐሳብ ባኖርን ቁጥር የህይወታችንም እድገት በዛኑ ልክ የሚጨምር ይሆናል ማለት ነው። መልካም ስም እንዲኖረን እግዚአብሔር ወደ ህይወታችን መጨመር አለበት። እግዚአብሔር በህይወታችን ውስጥ መገኘት መቻል አለበት። ያኔ ሁሉም ነገር ይሆናል። ምክንያቱም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን ወደ ህይወት መጨመር ነው። ጥበባችን የሚጀምረው እግዚአብሔርን ከመፍራትና ከማክበር ስለሆነ ማለት ነው። ምክንያቱም ከእርሱ የምናገኘው እያንዳንዱ ነገሮች የሚያልፉ አይደሉም። ለዚህ ነው በአንደኛ ዮሐንስ መልእክት ላይ ዓለምና ምኞቱ ሁሉ ያልፋሉ፣ እግዚአብሔር ፈቃድ ግን ደግሞ ለዘላለም ይኖራል ይላል። ስለዚህ የምንመኘው ሊጥለን የሚመጣው እያንዳንዱ ሐሳብ ወይም ደግሞ እያንዳንዱ ማንነት ነገ ልናገኘው የማንችለው ነገ ላይ የምናጣው ነገር ነው። ስለዚህ የማያልፈውን የእግዚአብሔርን ሐሳብ የማያልፈውን የዘላለም ሕይወት መምረጥ መቻል አለብን ብሎ ይነግረናል። እግዚአብሔርን የምንፈልግ ከሆነ የማያልፈውን ይዘናል። እግዚአብሔርን የምንፈልግ ከሆነ መልካም ስም የምንገነባበትን ሕይወት ተላብሰናል ማለት ነው። ስለዚህ እግዚአብሔር በሕይወታችን መጨመሩ ትልቁ ነገር አለ። ከእግዚአብሔር ጋር ያለን ግንኙነት ያንን መልካም ስማችንን ይገነባልናል። ይሄ ስንል በመንፈሳዊውም በዓለማዊ ሕይወታችንም የተከበርን በመንፈሳዊም በዓለማዊ ሕይወታችንም ላይ መልካም ስም ያለን መልካም የሆነ ማንነት ያላቸው ተብሎ ሊገለጹ የሚችሉ ሰው መሆን እንችላለን። ይሄ ማለት በከንቱ ውዳሴ የሚጥለን መልካም ስም አይደለም። ነገር ግን በመልካም የሚያቆመን መልካም ስም ነው። ይህንን የምንገነባው ደግሞ አንዱ ትልቁ ነገር እግዚአብሔርን ወደ ሕይወት በመጨመር ነው። ሁለተኛ ነገር የምናስባቸውን አንዳንድ ምክንያቶች በመተው ነው። ለምሳሌ ያደግኩት እኮ በእንደዚህ አይነት መልኩ የሚገለጽ ሰፈር ነው። ያደግኩት እኮ በእንደዚህ አይነት መልኩ የሚጠራ ሰፈር ነው። እንዴት እኔ ከዛ ውስጥ መልካም ሆኜ ልወጣ እችላለሁ ብለው የሚያስቡ ሊሆኑ ይችላሉ። ወይም መልካም ስም ሊኖረኝ ይችላል ብለው ልታስቡ ትችላላችሁ። ነገር ግን አንድ ነገር ማሰብ አለብን። ብዙ ምሳሌዎችን ማንሳት እንችላለን። ግን ደግሞ ዋናውን እርሱን ኢየሱስ ክርስቶስን ብናነሳው የተገኘባት ናዝሬት ጥሩ ስያሜ የነበራት አልነበረችም። በዮሐንስ ወንጌል ላይ ፊልጶስና ናትናኤል በነበራቸው ንግግር ላይ ፊልጶስ፣ ናትናኤል፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በነበራቸው ንግግር ውስጥ ስንመለከት ናትናኤል አንድ ያነሳው ነገር ከናዝሬት ደገኛ ሰው ይወጣል እንደ የሚል ጥያቄ ነበር። ስለዚህ ከናዝሬት ደገኛ ሰው እንዴት ይወጣል የሚል ነገር ቀድሞውኑ በሀሳብ ውስጥ አለ። ከዚህ በፊት በሚያውቀውም ከናዝሬት የሚወጣው ደገኛ አይደለም የሚለውን ነገር ነው። ስለ ኢየሱስ ክርስቶስ ሲሰማ ደገኛ ሰው ከናዝሬት ይወጣል እንዲህ አለ። እንዲሁ ደግሞ የተወለደባትን ቤተልሔምን ብናስብ እውነት ነው የቀደመች የነቢያት ሀገር ናት። ነገር ግን ከቀደመ ክብሯ ዝቅ ብላ ነበረ። እርሷንም ደግሞ እርሱ ተወልዶ ከፍ አደረጋት። እንደገና የተወለደበትን በረት ብናስብ እንዳወላለዱ በበረት ውስጥ የተወለደ ወይም ደግሞ በስርዓት ቤት ውስጥ እንኳን ላልተወለደ የሚሰጠውን ክብር እናውቀዋለን። በድህነት ዝቅ ያሉ ሊያደርጉት የሚችሉት አይነት አወላለድ መወለዱን ስናስብ መልካም ስም እንዳይኖረው የሚያደርግ ይመስላል። ግን ከስሞች በላይ ደግሞ የሆነ ስም ያለው አምላክ ነው። አንድ ነገር ያስተምረናል። ምናልባት የተወለድንበት፣ የኖርንበት፣ ያደግንበት ወይም ደግሞ ያለንበት ማንነት፣ ያለንበት ህይወት ወይም ደግሞ ያለንበት ነገር ለእኛ መልካም ስም እንዳንገነባ የሚይዘን አይደለም። ምክንያቱም ራሱ ምሳሌ ሆኗል። ከማይሆን መልካም ስም ከሌለው ቦታ ተገኝቶ መልካም ስም ያለው መሆኑን አሳይቷል። ስለዚህ ካለንበት ቦታ አሸናፊ ሆነን መልካም የሆነ ስምን መያዝ እንችላለን። ያንን መልካም ስም ስንይዝ ያ የነበረውን ቦታ ሁሉ የምናሸንፍበት ልዩ ባለጠግነትን እናገኛለን። ልዩ ብርን፣ ልዩ ደግሞ ወርቅን እንላበሳለን። ያለንበትን ነገር ማሸነፍ መቻላችን መልካም ስማችንን እንድንገነባ ያደርገናል ማለት ነው። ሌላኛው ነገር ምናልባት አዋቂ የምሆነው፣ አስተዋይ የምሆነው ወይም ማስተዋል የምችለው ቆይ እድሜ ሲገፋ ነው ወይ 18 ዓመት ሲያልፍ ነው ወይም ደግሞ 20 ምናምን ዓመት ሲያልፍ ነው ወይም ደግሞ ጸጉር ላይ ሽበት ሳወጣ ነው ወይም ደግሞ ሳረጅ ነው እያሉ የሚያስቡና በዚህ የሚከፋፍሉ ሰዎች ሊኖሩ ይችላሉ። ግን አንድ ነገር ማወቅ ያለብን እንደ ቅድስት ቤተክርስቲያናችን አንድ ሰው አረጋዊ ለመባል፣ አንድ ሰው አዋቂ ለመባል የእድሜው መሄድ አይቆጠርም። ወይም ደግሞ ሁለት አይነት ጸጉር ማውጣቱን ቤተክርስቲያን አትመለከትም። ነገር ግን የእውቀቱ ደረጃ የአስተዋይነቱ ነገርን ቅድስት ቤተክርስቲያን ትመለከታለች። አንድ ሰው አዋቂ ለመባል ወይም ደግሞ አረጋዊ ለመባል ጸጉሩ ላይ ሁለት ሽበት ማውጣት የለበትም። ወይም ደግሞ በእድሜ ልክ እንደመታወቂያ ከ18 ዓመት በላይ መሆን አለበት ብለን አንጠብቅም። ነገር ግን የውስጡ ብስለት፣ የውስጡ አስተዋይነት፣ የውስጡ አዋቂነት እርሱን አዋቂ ነው አስተዋይ ነው ያስብለዋል እንጂ ያ ያሰብናቸው ሽበት ያሰብነው ደግሞ ነገር ሁሉ የእሱን አስተዋይነት አይመዝንልንም። የእሱን ደግሞ በእድሜ ከፍ ማለት ወይም ደግሞ በአስተዋይነት መጎልበትን አይመዝንም። ስለዚህ ይህንን ነገር ለራሳችን ነግረን ከእድሜያችን ቁጥር ጋር ሳይሆን ከምንሰራው የራሳችን ማንነት ጋር ነገ ከምናገኘው የ30 ምናምን ዓመት ሰው ወይም ነገ ከምናገኘው የ20 ምናምን ዓመት ሰው ላይ ስንሆን የምንሆነውን ማንነታችንን ቀድመን በመልካሙ ከእግዚአብሔር ጋር እያለምን ዛሬ ያለንበት መልካም ስራ ላይ የምንሰራ፣ ዛሬ ያለንበት መልካም ማንነት ላይ የምንገኝ ስንሆን መልካም ስምን መገንባት እንችላለን። ስለዚህ ሁሌ ይህንን ነገር በልቦናችን እንጻፈው። መልካም አስተዋይ ለመሆን ወይም ደግሞ የሚያስብና በጥሩ ሁኔታ የሚያሰላስል ሰው ለመሆን የሚገባን ነገር ምንድን ነው ከተባለ ወይም ደግሞ አረጋዊ ለመባል በእውቀት ከፍ ያለ አስተዋይ ለመባል የእድሜ ቁጥር አይገድበውም፣ ወይም ደግሞ ያለንበት ሁኔታዎች አይገድበውም። ነገር ግን አስተዋይነታችን፣ አርቆ ሐሳቢነታችን፣ አዋቂነታችን ይህንን ነገር ይገድበዋል። ምክንያቱም ምናልባት አንዳንዶች መጠጥን ለመጠጣት እድሜን ገደብ አድርገው ሊያስቀምጡ ይችላሉ። ምናልባት አንዳንዶች ደግሞ ከቀበሌ መታወቂያ ለመውሰድን የእድሜ ገደብ አድርገው ሊወስዱ ይችላሉ። ነገር ግን የህይወታችን ብስለት፣ አስተዋይነታችን ወይም ደግሞ ለአንድ ነገር ያለን ምልከታ በእንደዚህ የተገደበ፣ በእንደዚህ መጠን የተያዘ አይደለም። ልዩ በሆነ ፍጥረት የተፈጠረው አይምሯችን ወይም ደግሞ በልዩ ፍጥረት የተፈጠረው መልካም ማንነታችን ዕለት ተዕለት የሚገነባ ስለሆነ በእድሜ ገደብ የሚደረግበት፣ በእድሜ የሚወሰን ሳይሆን በልጅነትም አዋቂ መሆን ይቻላል። ደግሞ እድሜም ከገፋ በኋላ አዋቂ መሆን ይቻላል። ግን ደግሞ ከሁሉ በላይ በልጅነት የሚኖረን አዋቂነት ነጋችንን የሚሰራ፣ ነጋችንን ደግሞ የሚያስተካክል ነው። ስለዚህ በዚህ በወጣትነት በጉብዝና ወራት ለመልካም ስም ለመልካም ማንነት መስራትና መጠንከር ያስፈልጋል ማለት ነው። ይህንን ነገር ደግሞ ስንል ይሄ መልካም ስም ምን አይነት ነገር ቢኖረው ነው ብለን መሀል ላይ ልናስብ እንችላለን። ይሄ መልካም ስም ምን አይነት ስራ ሊሰራ ነው ብለን ልናስብ እንችላለን። ምናልባት ሽቶን ብንቀባ ያለንበት አካባቢ ላይ ነው ያ ሽቶ ሊሸት የሚችለው። መልካም ስም ግን ደግሞ ያለው ሰው ያለው ሌላ ሀገር ሆኖ ሌላ ሀገር ያ መልካም ስሙ ሊሸት ይችላል። ለዚህም በዚህ በመጽሐፈ መክብብ ምዕራፍ 1 ላይ ጠቢቡ ሰለሞን መልካም ስም ከመልካም ሽቶ ይበልጣል ይላል። አንድ ሰው መልካም ስም ካለው በአንድ ቦታ ሆኖ ሩቅም ሊሸት ይችላል። ሩቅም ሆኖ መልካም ስሙ ስራውን ሊሰራ ይችላል። በመቃብር ውስጥም ሆኖ ስሙ ከላይ ሊውል ይችላል። በመልካም መልኩ ሊገኝ ይችላል። ስለዚህ ዛሬ ላይ የምንገነባው መልካም ስም፣ ስለዚህ በህይወታችን በወጣትነታችን የምንገነባው መልካም ስም ለነገ ህይወታችን እጅግ በጣም ልዩ የሆነ ነገር አለው ማለት ነው። ላ ነገር ላይ መስራት፣ በዚህኛው ነገር ላይ መገኘት፣ ይህንን መልካም ስም ለመስራት፣ ይህንን መልካም ስም ለመገንባት ራሳችንንም ህይወታችንንም ማንቃት ያስፈልገናል ማለት ነው። ሁሌም አንድ ነገር ልብ ማለት መቻል አለብን። መልካም ስም ያለው ሰው አንድ ቦታ ሆኖ ሩቅም ያ ስሙ ይከብራል፣ ያ ስሙ ይሸታል፣ ያ ስሙ በልዩ መልኩ በልዩ መዓዛ ይታያል። ስለዚህ ያንን መልካም ስም ዛሬ መላበስ መቻል አለበት። ያንን መልካም ነገር ወደ ህይወቱ ዛሬ ላይ ማምጣት አለበት። ይህንን ነገር ልባችን ውስጥ መጻፍና መያዝ መቻል አለብን። መልካም ስም መስራት ይገባል። ወጣትነታችንን በዋዛ በፈዛዛ የምናሳልፈው፣ ምናልባት social media ላይም እንደምናየው ራሳችንን የምንጥልበት፣ ማንነታችንን የሚያስገምቱ ነገሮችን እያደረጉ በተለያዩ ነገሮች የመታወቅን ከመፈለግ ይልቅ እውነተኛና ጥሩ በሆኑ መልኩ ራስን ለማሳወቅ ወይም ደግሞ ይሄ የምንፈልገው ታዋቂ መሆን ከሆነ በመልካም መልኩ መታወቅ ይቻላል። በመልካም መልኩ ታዋቂ መሆን ይቻላል። ነገር ግን በማይጠቅም የሚሆን ከሆነ መልካም ስም የሌለበት ባለጠግነት ጥቅም የለውም። መልካም ሞገስ የሌለው ደግሞ ብርና ወርቅ ሞገሱ ይበልጠዋልና ብርና ወርቁ ደግሞ ዋጋ አይኖረውም። መልካም የሆነ ስም፣ መልካም የሆነ ማንነት የምንፈልግ ከሆነ በመልካሙ መልኩ የተገኘ ስም፣ በጥሩ ነገር የሆነ ስም፣ ያ ደግሞ መልካም የሆነ ሞገስን ያላብሰናል። ስለዚህ ወጣትነታችንን በማይጠቅምና በማይሆን መልኩ ሳይሆን ማሳለፍ ያለብን ይህንን በሚገነባ መልኩ መሆን መቻል አለበት። ምናልባት ይህንን ስንል ሁላችንም ወደ አይምሯችን የሚመጡ ብዙ ተሳዳቢ ሰዎች ሊኖሩ ይችላሉ። በ social media ው ብዙ መጥፎ ነገር የሚናገሩ ሰዎች ሊኖሩ ይችላሉ። ነገር ግን እነዚህ ሰዎች ማንነታቸውን በምን እየገነቡ ነው? መልካም የሆነውን ስማቸውን ትተው በመጥፎ ነገር እየገነቡ ነው። ከዛ ደግሞ የማይጠቅመው ባለጠግነት ደግሞ ለማምጣት እየተራመዱ ነው። ያ የሚመጣው ባለጠግነት ዛሬ ላይ መልካም ስም ከሌለው የሆነ ሰዓት መውደቂያ ሊኖረው እንደሚችል ማስተዋል አለባቸው። ምክንያቱም የዓለምና ከዓለም የሚገኘው ምኞቷ የሰጠችው መጥፎ ነገር የማይጠቅም ነው። እግዚአብሔርን በሚያውቅ ደግሞ መልካም በሆነ መልኩ፣ እግዚአብሔርን በሚወደው መልኩ የተገኘ ደግሞ እርሱ ደግሞ ዘላለማዊ ነው እና በማይጠቅም እንደሰበሰቡትም የምናስብም ሊሆን ይችላል። So ባለን የህይወታችን መንገድ ውስጥ የምናደርጋቸው እንቅስቃሴዎች ሁሉ ይህንን መልካም ስም የሚጠብቁ መሆን አለባቸው። እውነት ነው። ምናልባት በመጥፎ ስም ሀብት ሊመጣ ይችላል፣ ገንዘብ ሊመጣ ይችላል፣ ብር ሊመጣ ይችላል። ግን የሆነ ሰዓት መጥፊያ አለው፣ የሆነ ሰዓት መውደቂያ አለው እና ይህንንም እንድናተኩር ጠቢቡ በእውነት ልዩ በሆነ መልእክቱ ላይ መልካም ስም እጅግ በጣም ልዩ የሆነ value አላት ብሎ ያስቀምጥልናል። ስለዚህ የምንሰራው ዛሬ ላይ የምንገነባው መልካም ስም ነገ ህይወታችን ላይ ከፍ ያለ ነገር ላይ እንድንደርስ ያደርገናል። ሌላው መልካም ስማችንን ከሚገነባልን ነገሮች አንዱ ደግሞ ራሳችንን በእውቀት ማሳደግ፣ ራሳችንን በማወቅ ከፍ ማድረግ ነው። በማንበብ ሊሆን ይችላል፣ የተለያዩ አስተማሪ የሆኑ ነገሮችን በማየት ሊሆን ይችላል፣ የተለያዩ ትምህርቶችንም ደግሞ በመማር ሊሆን ይችላል። ራሳችንን እንድንበስል ጊዜ የምንሰጠው ከሆነ ጥሩ የሆነ product እንድናገኝ ይረዳናል። በደንብ ደግሞ የተሰራ ምግብ ያለውን ጣዕም እንደምናውቀው ዝም ብሎ ደግሞ በይድረስ በይድረስ የተሰራ ምግብ የሚኖረውን ጣዕም እናውቀዋለን። ስለዚህ በመልካሙ የተሰራው ምግብ አይነት የሆነውን ምግብ ጣፋጭ እንደሆነ ሁሉ በጊዜ ብዛት በጥሩ የሆኑ ማንነት መገንቢያ ነገሮች የተገነባ ማንነትና ሰውነት ደግሞ ነገር ላይ ጥሞ እንደተበላው ምግብ የጣመ ህይወትን መልካም የሆነ ነገር ይኖረዋል። ስለዚህ ይህንን በደንብ አስበን ራሳችንን በእውቀትም በነገሮችም የበሰልንና የጠነከረ መሆን አለብን። ከዛ በኋላ የምናገኘው መልካም ስም ከባለጠግነት የሚበልጥ ነው። ከዛ በኋላ የምናገኘው መልካም ሞገስ ከብርና ከወርቅ የሚበልጥ ነው። ከዛ በኋላ የምናገኘው መልካም ስም ከመልካም ሽቶ የበለጠ ልዩ ስም ነው። በጥሩ ሁኔታ ሆነን በመልካም ነገር ላይ ተገኝተን የምንተክለው መልካም ስም አንድ ቦታ ላይ የተወሰነ፣ በአንድ ቦታ ላይ የተገደበ አይሆንም። በብዙ ቦታዎች ላይ የሚታወቅ፣ በብዙ ቦታዎች ላይ የተተከለ ይሆናል። ነገር ግን መልካም በሆነ ከተተከለ፣ ነገር ግን ደግሞ በመጥፎ ከተተከለ በሁሉም ዘንድ ቢታወቅም በጥላቻ በመጥፎ ነገር የሚወሳ ይሆናል እና መልካም በሆኑ ስሞች ላይ የተጻፈን መሆን አለብን። በዚህም ደግሞ መገኘት መቻል አለብን። አለበለዚያ ነገ የሚጥለን፣ ነገ እንዳንሆን የሚያደርገን ነው። ስለዚህ ወጣትነታችንን ከፍ ሊያደርግልን የሚችለው ትልቁ ነገር መልካም ስም ነው። ሌላው ነገር መልካም ስማችንን ሊያጎድፍብን የሚችል ነገርን ባለማድረግ ነው። በአለባበስ ሊሆን ይችላል፣ በአኗኗር ሊሆን ይችላል። በተለያዩ የህይወታችን መንገድ ውስጥ መልካም ስማችንን የሚያሰጡንን ነገሮች ባለማድረግ ሊሆን ይችላል። ከማህበረሰቡ አስተሳሰብ አንጻር ሊሆን ይችላል። ከባህል አንጻር፣ ከተለያዩ ነገሮች ራሳችንን የሚያሳጣን፣ መልካም ስማችንን የሚያጎድፉ ነገሮች፣ መልካም ስማችንን የሚያጎድፉ ነገሮች ካሉ ከእነርሱ በመጠንቀቅ፣ ከእነርሱም በመታቀብ፣ እግዚአብሔር የሚወደው እንዴት ነው፣ ይሄ ደግሞ ማህበረሰብ የሚጠቅም ብሎ የሰጠን ባህልስ ምንድን ነው ብሎ እነዚህንም በመያዝ መልካም ስምን መገንባት ይቻላል። ስለዚህ በመልካም ስም ውስጥ መልካም የሆነ ማንነትን ማግኘት ይቻላል። መልካም ሆኖ መኖር ይቻላል ማለት ነው። ቅድም እንዳልነው አረጋዊ ለመባል፣ በእውቀት አረጋዊ ለመባል፣ በማስተዋል አረጋዊ ለመባል እድሜ አይፈልግም። ወይም ደግሞ የእድሜ መርዘምን፣ የሰውነት መድከምን እነዚህ ነገሮች አይሆኑም። በእድሜ የሚመጡ ክብርን አይጠብቅም። ገና ከእድሜ የቀደመ ክብር እንዲኖር ያደርጋል። ስለዚህ አንድ ሰው መልካም ስም አለው ማለት ክብርን ለማግኘት፣ ለመከበር ወይም ደግሞ መልካም የሆነ እይታን ለማግኘት እድሜው እስከሚያስከብረው አይጠብቅም። ወይም ሁለት አይነት ፀጉር አውጥቶ አርጅቷል ወይም ደግሞ አረጋዊ ነው ተብሎ እስከሚከበር አይጠብቅም። መልካም በሆነ መልኩ የገነባው መልካም ስሙ ያንን ህይወቱን ይጽፍለታል፣ በመልካም እንዲገኝ ያደርገዋል። ያ እድሜ ያልጠበቀ ክብር፣ እድሜ ያልጠበቀ ደግሞ መልካም የሆነ ነገር ገና early በሆነ age ላይ ይጀምራል ማለት ነው። እና በዚህ መልኩ የምንሆን ወጣቶች መሆን መቻል አለብን። በመንፈሳዊውም በዓለማዊውም እግዚአብሔር የሚወደውን ነገር ባረገን ቁጥር እግዚአብሔር ነገራችንን እየባረከ ህይወታችንን እያስተካከለልን ይመጣል። ስለዚህ ይህ የጠቢቡ ልዩ መልእክት ለህይወታችን እጅግ በጣም እጅግ በጣም ትልቅ የሆነ ነገር ነው ማለት ነው። ትልቅ የሆነ ነገር ነው። ይህንን የምናደርግ ከሆነ ራሱ ጠቢቡ እንዲሁ እንዳለ ጥበብ ደግሞ ቤቷን የምትሰራበትን ነገር ትፈልጋለች። ጥበብ ደግሞ ቤቷን የምንሰራበት ማንነት ይኖረናል። ጥበብም ደግሞ የተሰራች ትሆናለች። ስለዚህ ጥበብ የሚሰራበት፣ ጥበበኛ የሚኮንበት ነገር የሚመጣው እግዚአብሔር ሲቀድምበት፣ ማንነታችንን ለእግዚአብሔር አሳልፈን ስንሰጥ፣ መልካም የሆኑ ምግባራቶች ሲኖሩ የጥበብ መገኛ መልካም መልካም ነገሮች የሚገኙበት ማንነት ይኖረናል ማለት ነው። እና ይህ እንዲኖረን መስራት መቻል አለብን። መልካም ስም፣ መልካም ማንነት፣ መልካም ህይወት ሊኖርና ወጣትነታችን በዚህ ደግሞ የተባረከ መሆን መቻል አለበት ማለት ነው። እግዚአብሔርን ወደ ህይወታችን በመጨመር የተወለድንበት የተገኘንበት ማንነትና ቦታ ወይም ደግሞ ህይወት ወይም አስተሳሰብ ሳይገድበን በመልካም ስም ለመጻፍ በመሄድ ራሳችንን በእውቀት በመገንባት መልካም ስም ያለው ልዩ ወጣት፣ ልዩ ክርስቲያናዊ ወጣትን መፍጠር እንችላለን። ለምን አሁን ብዙ ጊዜ እንደምናውቀው ብዙዎች የሚስቱት፣ ብዙዎች በማይጠቅም መንገድ የሚወድቁት ምናልባት የሰሩበት ወጣትነት ስለሌለ ወይም ከአሁኑ ጀምሮ የገነቡት ነገር ስለሌለ የሆነ እድሜ ላይ ስተው ልናይ እንችላለን። የሆነ እድሜ ላይ የማይጠቅም ሆኖ ልናይ እንችላለን። ስለዚህ ይህንን ነገር እንዳይኖር ቀድመን የተሰራን፣ ቀድመን የተጠነቀቀን ከሆንን ነገ ላይ ለሚመጡት ህይወታችን ያማረ ይሆናል። ቅድም እንዳልነው መልካም ስም፣ በመልካምነት የተገኘ ደገኛ ስም አይደለም በቦታ ሊገደብ ቀርቶ ከመቃብርም በላይ ይውላል። ለዚህም ነው ጠቢቡ መልካም ስም ከመልካም ሽቱ ይበልጣል፣ መልካም ስም ከብዙ ባለጠግነት ይበልጣል፣ መልካም ሞገስ ደግሞ ከብርና ከወርቅ ይበልጣል እያለ የተናገረው። ስለዚህ መልካም ስምን በመገንባት ወጣትነታችንን በመልካም ስም ውስጥ የታጀበ ልናደርገው፣ በባለጠግነት ውስጥ ወይም በብር በወርቅ ከሚመጣ መጥፎ ነገር ግን በመልካሙ የተገኘ መልካም ስም ከሁሉ የበለጠ መሆኑን ልናስተውል ይገባል ማለት ነው። እና ይህንን በማድረግ ራሳችንን ሕይወታችንን ቃኝተን በዚህ መልካም ሽቱ፣ በዚህ መልካም ማንነት ልንኖርና በዚህ ልንገኝ ይገባል። በሕይወታችን፣ በነገራችን፣ በእንቅስቃሴያችን ሁሉ እግዚአብሔርን የምናስቀድም ከሆነ፣ እግዚአብሔር ከእኛ ጋር የሚሆን ከሆነ መልካም ስም ያለው ክርስቲያን መሆን እጅግ በጣም ቀላል ይሆናል። ቅድም እንዳልነው ብዙ ቅዱሳንን መመልከት እንችላለን። በቤተ ክርስቲያናችን አረጋዊ የተባሉት መልካም ነገርን በማድረጋቸው፣ በስለው በመገኘታቸው፣ ያለ እድሜያቸው መልካም ነገርን በማወቃቸው ገና ገና ለጋ በሆነ እድሜያቸው ላይ ነው አረጋዊ ተብለው እንዲጠሩ የሆነው። ይህ የሆነው በእድሜ ስለገፉ አይደለም። ነገር ግን በእድሜ ሳይሆን በእውቀት በጥበብ ገፍተው ከፍ ብለው ስለታዩ፣ በስለው ስለተገኙ ነውና በዚህ መልኩ መልካም የሆነ አረጋዊ መሆን እንችላለንና መልካም ስም እጅግ በጣም ለወጣትነታችን መባረክ፣ ለወጣትነታችን መቀደስ ጥቅም አለው። ለዚህም ብዙዎችን ማንሳት እንችላለን። እናታችን እመቤታችን ቅድስት ድንግል ማርያምም ለዚህ ትልቅ ምሳሌ ናት። በሕፃንነት ዕድሜ መባረክን፣ በሕፃንነት ዕድሜ አስተዋይነትን፣ በሕፃንነት ዕድሜ አረጋዊ የሆኑት ሰዎች ሊያደርጉት የማይችሉትን በማድረግ በጥበብ የሆነ ወጣትነት ነበረ። ይህ ወጣትነት ደግሞ የቅድስናውን ጫፍ የደረሰበትን የምናውቀው ነው። እግዚአብሔር የወደደውን ማንነት የተገነባበት የሆነ ነው። በእውነት እመቤታችን ቅድስት ድንግል ማርያም ለወጣትነት ትልቅ ምሳሌ ሆነች፣ ትልቅ የንጽህናም ደግሞ እናት ናት የምንላት ለዚህ ነው። መልካም ወጣትነት መልካም የሆነውን ቅዱስ የሆነውን ነገር እንደሚያገኝ ይህች እናታችን ምሳሌያችን ናት ማለት ነው። ሌሎችንም ቅዱሳኖች እንዲሁ ማንሳት እንችላለን። በቅድስና በንጽህና ሆነው ከእመቤታችን ቀጥሎ ራሳቸውን ጠብቀው እግዚአብሔር የሚወደውን እያደረጉ መልካም ስምን የጻፉ፣ መልካም ነገርን ያደረጉ ብዙዎች አሉ። ስለዚህ ልክ እነርሱን ደግሞ አጋዥ ደጋፊ አድርገን እግዚአብሔርን ወደ ሕይወታችን ጨምረን ነገሮቻችን እንዲስተካከሉ መልካም የሆነ ስምን በመገንባት ነገራችንን ማቆም እንችላለን። ምክንያቱም ዛሬ የገነባነው መልካም ስም ነገ ላይ በየቦታው በሄድንበት፣ በወጣንበት፣ በወረድንበት ነገሮች ሁሉ ትልቅ መከበርን፣ ትልቅ ሞገስን፣ ትልቅ ጥበብን ይሰጠናል። እሱ ደግሞ ሕይወታችን እንዲስተካከል፣ ነገራችን እንዲያምር ያደርግልናል። መልካም ስም ከብዙ ባለጠግነት ይሻላል። መልካም ሞገስ ብርና ወርቅ ይበልጣል። መልካም ስም ከመልካም ሽቶ እንዲሁ ይሻላል የሚለውን የጠቢቡን ልዩ የሆነውን ቃል በዚህ በመጽሐፈ ምሳሌ ምዕራፍ 22 እና በመጽሐፈ መክብብ ምዕራፍ 1 ላይ የምናገኘው ነው። ለሕይወታችን ትልቅ ትምህርት የሚሆን ስለሆነ እርሱን ይዘን የዓለምን ምኞትና ዓለምን ደግሞ እንደሚያልፍ አምነን የእግዚአብሔር ፈቃድ ግን ዘለዓለም የሚዘልቅ መሆኑን ደግሞ ተረድተን የእግዚአብሔርን እንድንይዝ የእርሱ መልካም ፈቃድ ይሆንልን። ምናልባት ይህ ሀሳብ እንዲደርሳቸው ብዙዎች ደግሞ ስማቸውን በመልካም እንዲጽፉ ይህንንም ማስታወሻ እንዲሆናቸው ሁሉም share ማድረጋችንን አንርሳ። መልካም ቀን ለሁላችን ይሁን።